አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ህልም አስደሳች ህልሞች ወይም ተስፋ ሰጪ ህልሞች የምንላቸውን 15 ህልሞች አስደምጣችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ቪዲዮ like እያደረጋችሁ አብራችሁ ይቆዩ። አንድ ህልም አላሚ በህልሙ የወረቀት ገንዘብን ከተመለከተ፣ ማለት ያ ገንዘብ የእሱ ሊሆን ይችላል፣ ወይ ደግሞ ሰው በስጦታ ሊሰጠው ይችላል፣ ወይ ብቻ በሐላል መንገድ የሚመጣ የወረቀት ገንዘብን ከተመለከተ ማለት ነው፣ ካለበት ጭንቀት የሚወጣበት ተስፋ ሰጪ ህልም ነው ተብሎ ይታመናል። ሁለተኛው ደግሞ ተስፋ ሰጪ ህልም ተብሎ ከሚታወቀው ሁለተኛው ህልም ማለት ነው ከ15ቶቹ የጉዞ ጉዳይ ነው። የጉዞ ሻንጣ ማየት ሊሆን ይችላል። ስለ ጉዞ መዘጋጀት ሊሆን ይችላል። ወይም በጉዞ ላይ ራስን ማግኘት ሊሆን ይችላል። ወይም ደግሞ ከአንድ ከምንኖርበት ሀገር ከስደትም ሆነ ከትውልድ ሀገራችን ወደ ሌላ ሀገር እንደተዘዋወርን ወይም እንደተጓዝን ስናልም ተስፋ ሰጪ ህልም ከሚባለው አንዱ ነው ማለት ነው። ይሄም ደግሞ ከነበርንበት ደረጃ ወደ ተሻለ ደረጃ የሚያንቀሳቅሰን ወይም እንደተዘዋወርንን ወይም ደግሞ ከአንድ ሁኔታ ወደ ሌላ ሁኔታ እንደተረማመድንን የሚናገርልን ህልም ነው ማለት ነው። ሶስተኛው የተስፋ ሰጪ ህልም ከሚባለው እንዲሁም ደግሞ ከጭንቀት መውጣትን የሚያበሽረን ህልም አንዱ ሶስተኛው ማለት ነው ከ15ቶቹ ስንዴ መፍጨት፣ ሊጥ ማብካት ወይም ደግሞ ሊጡን መጋገር ሊሆን ይችላል ማለት ነው። ይሄ ህልም በብዛት የሚታየው ለሴቶች ነው። ይህንን ስል ያለ ሁሉንም ወፍጮ አስፈጭተን ወይ ፈጭተን አብክተን መጋገሩን ሳይሆን ወይ እየጋገርን ሊሆን ይችላል፣ ብቻ የስንዴ ይሁን ወይ ደግሞ እየፈጨን ሊሆን ይችላል፣ ወይ እያቦካን ሊሆን ይችላል። ያ ከጭንቀት የምንላቀቅበት ወይም ተስፋ ሰጪ ህልም ከሚባለው አንዱ ነው ማለት ነው። በተለይ ደግሞ ላላገባች ሴት ይህን ህልም ስታይ የቅርብ ጊዜ ጋብቻን ወይም የጋብቻ ሁኔታዋን ያመለክታል። ይህንን ህልም ያየችው ያላገባች ሴት ሳትሆን ሌላ የትኛዋም ሴት ብታየውም ራሱ በማህበራዊ ግንኙነት ሊሆን ይችላል፣ በመውለድ ሊሆን ይችላል፣ ወይም ደግሞ በገቢ ምንጭ ሊሆን ይችላል። በየትኛውም ደረጃ መሻሻልን ያመለክታል ማለት ነው። የሚቀጥለው ደግሞ ተስፋ ሰጪ ህልም የሚባለው ወይም ደግሞ ከጭንቀት መላቀቅን ምልክት ይሆናል ተብሎ የሚታመነው ህልም አዲስ ልብስ መግዛት ነው። አዲስ ልብስ መግዛት ለማንኛውም ሰው ማለት ነው ተስፋ ሰጪ ህልም ከሚባለው አንዱ ነው። ለአጠቃላይ ሰው ተስፋ ሰጪ ወይም ከጭንቀት መላቀቅን የሚያመለክት ሲሆን ቢለብሰውም ባይለብሰውም መግዛቱን ብቻ ካለመ ማለት ነው። እንደዚሁም ደግሞ ላላገባች ሴት ይሄ ህልም በእርግጠኝነት ሁሉም ዑለሞች የተስማሙበት ህልም ነውና አዲስ ልብስ ገዝታ ከለበሰች የቃል ኪዳን ማድረጓን ወይም ደግሞ የጋብቻዋን ስነ ስርዓት ያመለክታል ብለዋል። ቀጥሎ ተስፋ ሰጪ ህልም ነው ወይም ደግሞ ከጭንቀት መላቀቅን የሚያመለክተን ህልም ነው ብለን የምናልመው እንግዳ ነው። እንግዳ ለምሳሌ በር ቆርቁሮ ስንከፍት የሚያስደስት ነገር ካየን፣ በተለይ ደግሞ መንግስት ወይም ስልጣን ያለው ሰው ወይም ደግሞ ያኔ ትላልቅ ሰዎች የምንላቸው የሃይማኖት መምህራኖች ሊሆኑ ይችላሉ። ብቻ በታላቅ ክብር ያላቸውን ሰዎች መመልከት እና ማግኘት እነሱን ደግሞ ማስተናገድ በተለይ ደግሞ በጣም በጣም የተመረጠ ነው ማለት ነው። ይህም ደግሞ የበለጠ ጥሩ የሚሆነው አብሮ ከተመገበ፣ ይህም ደግሞ ከድህነት ወደ ሀብት መለወጥ፣ ከፍርሃት ወደ መረጋጋት መለወጥ ወይም ደግሞ የማህበራዊ ግንኙነት ደረጃን መጨመር ሊሆን ይችላል ማለት ነው። አላሁ አለም። ይህም ብቻ ሳይሆን ያኔ እነሱ በር ሲቆረቁሩ እኛ መክፈትና ማስተናገድ ብቻ ሳይሆን እኛም በር ቆርቁረን ሲከፈትልን ከሰማን ካየን ወይም ደግሞ እኛም እንግድነት ሄደን ስንስተናገድ በእንደነዚህ አይነት ሰዎች ከተመለከትን ትርጉሙ ያው ያው ነው የሚሆነው ማለት ነው። ቀጥሎ ከጭንቀት መላቀቅን ወይም ደግሞ ተስፋ ሰጪ ህልም ነው ብለን የምናስበው ከመሬት ውስጥ የምናወጣው ማንኛውንም መልካም ነገር፣ ማንኛውንም ለምሳሌ እንደ ቦክስ ሊሆን ይችላል፣ ወይ ደግሞ እንደ ወርቅ ሊሆን ይችላል፣ ወይ የትኛውንም ከመሬት ውስጥ ጠቃሚ ነገር ካወጣን ይሄ ከጭንቀት መላቀቅን ወይም ደግሞ የቅርብ ጊዜ ተስፋ ሰጪ የምንለው ህልም ነው ማለት ነው። ነገር ግን ከዚህ ውስጥ ጥሩ አይደለም ብለን የምንለው ነገር ለምሳሌ አገልግሎት ላይ የዋለ ወርቅ እንደ ማለት እንደ ለአምባር፣ ለጆሮ ጌጥ ወይም ደግሞ ለአንገት ጌጥ ተብሎ የተሰራ አገልግሎት ላይ የዋለ ከሆነ ህልሙ ጥሩ ላይሆን ይችላል፣ ወንድም ሆነ ሴትም ማለት ነው። ነገር ግን ያልሰራ፣ አገልግሎት ላይ ያልዋለ፣ ገና ያልተመረተ፣ ለምሳሌ ልክ ወርቅ ቆፍረው እንደሚያወጡት ማለት ነው። እንደዛ ያለ ቢሆን በጣም የተመረጠ ነው። ሰባተኛው ህልም ከ15ቶቹ ከጭንቀት መላቀቃችንን ወይም ተስፋ ሰጪ ነው ብለን የምናስባቸው ህልሞች ለማንኛውም ሰው ማለት ነው እርግዝና ነው። እርግዝና ግን በመከፋፈል ሊሄድ እችላለሁ ማለት ነው። ለምሳሌ ለሴቶች ማለት ነው፣ ያላገባች ሴት ወይም ደግሞ ባለትዳር ሴት ወይም የተፈታች ሴት እርጉዝ ሆነው ራሳቸውን ካለሙ ወይም ሌላ ሰው እንደዛ እርጉዝ ሆኖ ካለሟቸው ተስፋ ሰጪ ህልም ከሚባለው አንዱ ነው። ነገር ግን የእርጉዝ ሴትና የባሏ የሞተባት ሴት እርጉዝ ነው ከተመለከቱ ጥሩ ትርጉም አይኖረውም ማለት ነው። ከ15ቱ ህልሞች ተስፋ ሰጪ ብለን ከምናያቸው ወይም ከቆጠርናቸው ስምንተኛው ተስፋ ሰጪ ህልም ነው ወይም ደግሞ ከጭንቀት መላቀቅ ነው ብለን የምናልመው ጽዳት ነው። ጽዳት፣ የትኛውንም ጽዳት ስናጸዳ፣ በተለይ ቤት እያጸዳን ከተመለከትን፣ ማጽዳት ብቻ ሳይሆን የቤቶቹን አሮጌ እቃዎች በአዲስ መቀየር። አንድ እህቴ፣ የዩቲዩብ ደንበኛዬ፣ ፍቅረኛዬ አሮጌ ቤታችንን በአዲስ ቀየረልን እያለች ነበርና እንደዛ ማለት ነው። እና ከጭንቅ መላቀቅ ወይም ተስፋ ሰጪ ህልም ከሚባለው አንዱ ነው። የቤት እቃዎችን አሮጌዎችን በአዲስ መቀየር ወይም ደግሞ የቆሸሹትን እንዳለ ማጽዳት፣ ቤት ማጽዳት በአጠቃላይ። ግን ይሄ የሚሆነው በህልሙ ውስጥ ሌሊት ወይም ማታ ወይም በጨለማ እያጸዳን ሳይሆን ቀን ላይ እየሰራን ያለነው ቀን ላይ ወይም ደግሞ ቀን ይሁን ማታ ችግር የለውም፣ ማወቅ አይጠበቅብንም። ነገር ግን ብቻ ሌሊት ሆኖ ከታየ ጥሩ ላይሆን ይችላል ማለት ነው። በቀን እየቀየርን እንደሆነ ወይም እያጸዳን እንደሆነ ካለምን ህልሙ ተስፋ ሰጪ ህልም ነው ወይም ከጭንቀት በቅርብ ጊዜ መላቀቃችንን የሚያሳይ ህልም ነው ማለት ነው። ዘጠነኛው ወላ 10ኛው፣ ይቅርታ ተሳሳትኩ፣ ይቅርታ አድርጉልኝ። አንዱ ደግሞ ከጭንቀት መላቀቅ ወይም ተስፋ ሰጪ ህልም ነው የሚባለው ሰገራ ነው። ሰገራ ማለት እኛ ሰገራ ማየት ብቻ ሳይሆን እኛ ስንጸዳዳ፣ ሰገራን ስንጸዳዳ ከተመለከትን ከትልቅ ጭንቀት እንደተላቀቅን የሚያመለክት ተስፋ ሰጪ ህልም ነው። ነገር ግን ከምንጸዳዳው ሰገራ ጋር ደም ባይኖርበት ይመረጣል ማለት ነው። ከጭንቀት መላቀቅ ወይም ደግሞ ከተስፋ ሰጪ ህልም ነው ከሚባለው ህልሞች ውስጥ ለመመደብ ደም የሌለው መሆን አለበት ማለት ነው። ደም ያለው ከሆነም ጥሩ ነው። ይህም ደግሞ የሚያመለክተው አኪድ ይሄን እንደዚህ አይነት ህልም የሚያዩት የታመሙ ሰዎች ናቸው። እና የታመሙ ሰዎች ይህን ህልም ካዩት ያኔ የቅርብ ጊዜ መፈወስን ወይም ከበሽታ ማገገምን ሊያመለክት ይችላል። 10ኛው ከጭንቀት መላቀቃችንን ወይም ደግሞ ተስፋ ሰጪ ህልም ነው ብለን የምናልመው ህልም አንዱ አያቶችን ማየት ነው። የወንድም ሆነ የሴት ማለት ነው። አያቶችን በደስተኛ መልኩ ካየናቸው፣ አዝነው፣ ተቆጥተው፣ ታመው፣ ተበሳቁለው፣ መጥፎ ልብስ ለብሰው ሳይሆን በስነ ስርዓት ደስተኛ ሆነው በ confidence የምናያቸው ከሆነ አያቶችን ማየት ደስተኛ ህይወትን ስለሚያመለክት ተስፋ ሰጪ ህልም ነው ተብሎ ይታመናል። 11ኛው ተስፋ ሰጪ ህልም ነው ወይም ከጭንቅ መላቀቅ ነው ብለን የምናየው ህልም ፍች ነው። ያገባችም ትሁን ያላገባችም፣ ይህ ህልም እስካሁን የተናገርኩት ህልም እንግዲህ መለየት ያለበትን እየለየሁ ነውና የተናገርኩት ለምሳሌ እርግዝና ባሏ የሞተባትና እርጉዝ ሴትን አይጨምርም እንዳልኩት ማለት ነው። ሌላው ለአጠቃላይ ሰው ነው እያነበብኩ ያለሁት ማለት ነው። እና ይሄ ደግሞ ፍች ነው። ለምሳሌ ያገባች ሴት ከባሏ ጋር እየተፋታች ሊሆን ይችላል፣ ወይ ደግሞ አግብታ የፈታች ሴት ከቀድሞ ባሏ ጋር እየተፋታች ሊሆን ይችላል፣ ወይ አዲስ አግብታ ያኔ በህልም ውስጥ ማለት ነው ከባሏ ጋር እንዲሁ ባል ቢኖርም ባይኖርም ከባሏ ጋር እየተፈታች እንደሆነ ያለመች ህልመኛ ማንኛውም ሴት ወይም ደግሞ ወንድ ከሚስቱ ጋር እየተፋታ እንደሆነ ያለመ ህልም አላሚ ማለት ነው። ማንኛውም ሰው ተስፋ ሰጪ ህልም ነው ወይም ደግሞ ካለበት ጭንቀት የሚወጣበት ቀን ቅርብ ነው ማለት ነው። ይህንን ህልም ለባለትዳር ሴት ተጨማሪ ጥሩ ነገር የምሰጠው ነገር ቢኖር፣ ያኔ ለአጠቃላይ ሰው ነው ብያለሁ። ባለትዳር ሴት ግን ባሏ ሲፈታት ከተመለከተች ተጨማሪ ከጭንቀት መላቀቅ ውጪ ወይም ደግሞ ተስፋ ሰጪ ከሚባለው ውጪ ተጨማሪ የምሰጣት ነገር ምንድነው? ባሏ በእውነታው ዓለም ምናልባት የሚወዳት አይመስላት ይሆናል ወይም ደግሞ ለእሷ ቦታ ያለው አይመስላትም ይሆናል። ነገር ግን በህልሙ እንደዚህ አይነት ህልም ስታይ በጣም እንደሚወዳት የሚያበሽራት ህልም ነው ማለት ነው። 13ኛው የህልም አይነት ማለትም ከጭንቀት መላቀቃችንን ወይም ደግሞ ተስፋ ሰጪ ህልም ነው የሚባለው የሞተ ሰው ወደ ህይወት መመለስ ነው። የሞተ ሰውን በህይወት እንዳለ ማለም። ይሄ ግን ያኔ አሁንም እንዳልኩት ቅድም አያቶችን ስናገር እንደተናገርኩት እያዘነ በእኛ እየተቆጣ ወይም ደግሞ ተበሳቅሎ ታሞ ደክሞ መጥፎ ልብስ ለብሶ ወይም ብቻ ደስ በማይል ማንኛውም ሰው በማይወደድ ነገር እንደማናየው ሁሉ እንደዛ ሆኖ ሳይሆን ደስተኛ ሆኖ ወይም normal ማንኛውም ሰው normal ሆኖ እንደማንኛውም ሰው ካየነው ተስፋ ሰጪ ህልም ነው ማለት ነው። ከጭንቀት የምንላቀቅበት አንዱ ምልክት ነው፣ እንደውም ዋነኛው ማለት ይቻላል። 14ኛው ከጭንቅ መላቀቃችንን እና ተስፋ ሰጪ ህልም ነው ብለን የምናስበው ህልም ለሚስኪኖች ሰደቃ መስጠት፣ ለድሆች ሰደቃ መስጠት፣ ገንዘብ ሊሆን ይችላል፣ ብር ሊሆን ይችላል፣ ማነው ገንዘብ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ልብስ ሊሆን ይችላል። የትኛውንም ሰደቃ ለመልካም ተግባራት የትኛውንም አላህ የሚፈቅደው መልካም ተግባራት ለድሆች ወይም ለሚስኪኖች ወይ ለየቲሞች ጥሩ ነገር ስንሰራ ከዋልን የትኛውንም መልካም ተግባር ፈጣሪያችን የሚወደውን መልካም ተግባር ስንተገብር ማየት ከጭንቀት መላቀቃችንን እና ተስፋ ሰጪ ህልም ነው ማለት ነው። 15ኛውና የመጨረሻው ተስፋ ሰጪ ህልም ነው ወይም ደግሞ ከጭንቀት መላቀቃችንን የሚነግረን ህልም ነው ብለን የምናየው ለቅሶ ነው። በህልም ውስጥ ማልቀስ በጣም የተወደደና ከጭንቀት እንደምንወጣ የሚነግረን ህልም ነው ማለት ነው። ብዙ ጊዜ ስለ ለቅሶ የራሱን የቻለ ቪዲዮም ስሰራ ይሄንን እላለሁ ማለት ነው። ስለ ሞት ሰው ስሰራ እንደዛ እና በጣም የሚወደድ ከጭንቀት መላቀቃችንን የሚነግረን ያው እንግዲህ አንዳንድ ህልሞች ላይ ማለት እዛ ስለ ለቅሶ የፈታው ቪዲዮ ላይ አንዳንድ ሁሉም ሙሉ በሙሉ ጥሩ ነው አይደለም። አንዳንድ መጥፎ ነገር ሊኖር ይችላል እንደ ሁኔታው ማለት ነው። መጮህ፣ እንትን ማለት፣ መውደቅ፣ መነሳት ይሄ ምናልባት ጥሩ ላይሆን ይችላል። ግን በተለይ እንባ እየወረደው በስነ ስርዓት የሚያለቅስ ሰው ከሆነ በጣም ደስተኛ የሚያደርገን ህልም ነው ወይም ተስፋ ሰጪ ህልም ነው ማለት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦቼ የዛሬው ፕሮግራም በዚህ ያበቃል። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁ like ማድረጋችሁን አብራችሁ ስለቆያችሁ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።